ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሁሉም የኢትዮጵያ የኮሌጅ እና የዩኒቨርሲቲ ተማሪዎች፣ ዛሬ አዲስ web application አስተዋውቃችኋለሁ። እሱም Ethiop academics.ethioptech.com ብላችሁ የምታገኙት ነው። አገልግሎቱ ምንድነው? መምህራኖቻችሁ syllabus ሊሆን ይችላል፣ module ሊሆን ይችላል፣ reference፣ lecture PowerPoint ሊሆን ይችላል፣ assignment project ሊሆን ይችላል። እዚህ application ላይ upload ሲያደርጉላችሁ እናንተ ደግሞ እንዴት application ላይ ገብታችሁ download ማድረግ እንደምትችሉና እንደምትጠቀሙ የሚያሳይ ነው ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ፣ ደወል ምልክቷን መጫናችሁን እንዳትረሱ። አሁን ቀጥታ ወደ application ኑ እንሄዳለን። Application ኑን የምታገኙት academics.ethioptech.com ብላችሁ ስትገቡ ነው። እዚህ ጋር ማለት ነው። ይህን ይመስላል። ስለዚህ እናንተ እዚህ ጋር registration፣ sign up ምናምን አይጠበቅባችሁም። ቀጥታ ምንድነው የምታደርጉት? Get files የሚለውን ነው click የምታደርጉ። Get files ስትሉ እዚህ ጋር ይመጡላችኋል። Syllabus፣ module፣ reference፣ worksheet፣ assignment፣ homework፣ ለምሳሌ project፣ lecture PowerPoint እነዚህ እነዚህ ይመጡላችኋል። Okay፣ ለምሳሌ አንድ የ electrical ተማሪ ለምሳሌ እንደ ምሳሌ እንውሰድና አንድ ደብረ ታቦር ዩኒቨርሲቲ የሚማር የ electrical and computer engineering ተማሪ አራተኛ ዓመት የሆነ ማለት ነው። መምህሩ upload ያደረገለትን file download አድርጎ ማንበብ ቢፈልግ፣ ስለዚህ እዚህ ጋር ምንድን ያደርጋል? Modules፣ module ከሆነ ለምሳሌ የሚፈልግ ከሆነ modules ወይም እዚህ ጋር modules ማለት ይችላል። እዚህም መጫን ይችላል፣ እዚህም መጫን ይችላል። Modules ለምሳሌ እዚህ ጋር upload የተደረጉ module ኦች አሉ። አያችሁት? Department ኡ ECE ነው። Lecturer ኡ upload ያደረገው lecturer ምስጋናው አጓተ ይባላል። ኮርሱ አልጎሪዝም ነው። እነዚህ በሙሉ module ናቸው። Module ናቸው። ስለዚህ ምንድን ነው የሚደረገው? Algorithm analysis የሚባል module አለ። Course computer and network security የሚባል አለ። ስለዚህ ያ ተማሪ ምንድን ነው ማድረግ ያለበት? አሁን እዚህ ጋር በጣም ብዙ መምህራን upload ያደረጉት ሊሆን ይችላል። ስለዚህ ማአት እንደዚህ scroll እያደረገ መዋል የለበትም አንድ ተማሪ። ስለዚህ ምንድን ነው የሚያደርገው? እዚህ ጋር ይመጣና ፋካልቲ ይመርጣል። ጋፋት Institute Technology፣ department electrical computer engineering፣ instructor ምስጋናው አጓተ፣ ምክንያቱም እዚህ ምስጋናው አጓተ ስለሆነ። ከዛ course algorithm ከሆነ algorithm፣ computer and network security ከሆነ computer and network security፣ semester project ከሆነ semester project። ለምሳሌ algorithm analysis። ከዛ ዓመተ ምህረት በመቼ ዓመተ ምህረት እየተጫነ ነው ፋይሉ? 2016 ላይ ማለት ነው። ከዛ እነዚህን ሞልቶ search by file filter ማለት ይችላል። Or further filtration ደግሞ ከፈለገ አራተኛ ዓመት ለምሳሌ ሶስተኛ ሴምስተር ከሆነ section 1 ብሎ እዚህ ጋርም click ማድረግ ይችላል። ግን ይሄኛው በቂ ነው። Search አያችሁት? እዚህ መዓት ወይም ብዙ የተዘረዘሩ ነበሩ፣ ግን specific ለመሆን እዚህ ጋር search ሲያደርግ እንዲህ አድርጎ በ algorithm analysis ምስጋናው አጓተ በሚባል መምህር 2016 ላይ upload የተደረገለትን ምን አገኘ? Module አገኘ ማለት ነው። ስለዚህ ምን ያደርጋል? ይሄ module እዚህ ጋር download click ሲያደርጋት እዚህ ጋር download ያደርግለታል። ስለዚህ ያ ተማሪ download አድርጎ ማንበብ ይችላል፣ ያንን module ማለት ነው። ያንን module ማንበብ ይችላል ማለት ነው። እሺ፣ ሌላው እንግዲህ ተማሪው ኮምፒውተር ከሌለውስ እንዴት ነው የሚያደርገው? አንደኛ ሞባይል ሲከፍት በዚህ መልክ ይመጣለታል። Get files፣ ከዛ በኋላ module አለ። Module እዚህ ጋር ማስገባት ያለበትን ማጣሪያ ያስገባል። ቅድም download ያደረኩት ያዘዝኩት ነው። አሁን start download ለማድረግ ፈልጎ ነው። እዚህ ጋር ያስገባል። ጋፋት Institute of Technology። ከዛ select department ECE፣ instructor አጓተ፣ course algorithm፣ academic 2016። ከዛ ምን ያደርጋል? Search። ይኸው እዚህ ጋር ያመጣለታል። ይኸው ያመጣለት ማለት ነው። Mobile application ኑ ከተፈለገ ደግሞ mobile application ከተፈለገ ይኸው እዚህ ጋር download mobile app ይላል። ስለዚህ ተማሪዎች ምን ማድረግ ይችላሉ? Mobile application download ማድረግ ይችላሉ። እዚህ ጋር download click ሲያደርጉ ይኸው apprelize.apk file ነው። ከዛ ያንን ምን ያደርጋሉ ማለት ነው? ስልካቸው ላይ ይጭናሉ። ስልካቸው ላይ ሲጭኑ ምንድን ነው academics ኢትዮጵ አካዳሚ የምትል ፋይል ነች። Install ያደርጉታል። ከዛ በኋላ ስልካቸው ላይ ገብቶ ቀጥታ ያችን application ሲከፍቱ ይህንን site ይከፍትላቸዋል ማለት ነው። በዚህ መልክ ይከፍትል፣ እንደዚህ አድርጎ ይከፍትላቸዋል። Mobile application መጠቀም ይችላሉ ማለት ነው። ስለዚህ ተማሪዎች በዚህ መልክ academics.ethioptech.com ን መጠቀም ትችላላችሁ ማለት ነው። መምህራኖቻችሁም እዚህ ጋር ፋይሎችን upload እንዲያደርጉላችሁ መጠየቅ ትችላላችሁ፣ የሚያስተምሩ መምህራኖቻችሁን። ይህን ይመስላል። አመሰግናለሁ።